أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من جاءنا بالمحجة البيضاء وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء. أما بعد، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በሆነው በአላህ ስም እንዲያግዘን በረካም እንዲያደርግልን። አልሐምዱሊላሂ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን አርረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤትና ፈራጅ ዳኛ ለሆነው፣ ኢያከ ነዕቡዱ ጌታችን ሆይ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን በሁሉም ጉዳያችን እገዛና እርዳታ የምንፈልገውም ካንተ ብቻና ብቻ ነው። ከምንፈልጋቸው እገዛና እርዳታዎች መሃል አንዱ ያውም ዋናው ኢህዲነ ሲራጠል ሙስተቂም ቀጥ ያለውንና አንተ ዘንድ እውቅና ያለውን መንገድ ጎዳና ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርግልን። ሲራጠ አለዚነ አንዐምተ ዐለይሂም ዕልምና መልካም ስራን በማደል ሐቅን አውቀው እንዲከተሉ በማድረግ የረዳሃቸውና ጸጋህን ሙሉ ያደረግክላቸው የነቢዮችን የሷሊሖችን የደጋግ ባሮችህን መንገድ ምራን። ገይሪል መግዱቢ ዐለይሂም እያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችና የመሰሎቻቸውን መንገድ ሳይሆን፣ ወለዳሊን በግምትና በጀህልና ስሜትን በመከተል ሐቅን ትተው በጀህልና የሚጓዙ ሰዎችን መንገድ ሳይሆን። አሚን። አላህ ሆይ እሺ በለን። አላህ ተባረከ ወተዓላ የሱረቱል ፋቲሓ የመጨረሻው አንቀጽ ላይ ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን እንድንለው አዞናል። ጌታችን ሆይ ሲራጠል ሙስተቂምን ቀጥ ያለውን የተስተካከለውን መንገድ ምራን በሉኝ ካለ በኋላ አስሲራጡል ሙስተቂም ቀጥ ያለና የተስተካከለ መንገድ ማለት የቱ እንደሆነ ሲነግረን ሲራጠ አለዚነ አንዐምተ ዐለይሂም አንተ ኒዕማህን ጸጋህን የሰጠሃቸው ሰዎችን መንገድ ምራን፣ ገይሪል መግዱቢ ዐለይሂም አንተ የተቆጣሃቸው የአይሁዶችን አውቀው የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት በጅህልና የሚጓዙ የጠማማዎችን መንገድ ሳይሆን ብሎናል። ይህ ማለት እያንዳንዱ የሰው ልጅ ሲራጠል ሙስተቂም ምን ማለት እንደሆነ የማወቅ ግዴታ እንዳለበት፣ ጉዞውን እውቀት ላይ የተመሰረተ ማድረግ እንዳለበት የሚያሳይ ነው። የትኛውንም መንገድ ይዘህ ተጓዝ አላለም አላህ ተባረከ ወተዓላ። ሲራጡ ሙስተቂም ቀጥ ያለ መሆን እንዳለበት፣ ቀጥ የማለቱ ምልክትም በዛ መንገድ ላይ ነቢዮች፣ ሷሊሖች፣ ስዲቆች ያለፉበት መሆን እንዳለበትም አላህ ተባረከ ወተዓላ አደራ ብሎናል። እነዚህ አላህ ተባረከ ወተዓላ የመራቸው የእነሱን አርአያ እንድንከተልም ያዘዘን ሰዎች ሂዳያና ኢስቲቃማን የታደሉ ሰዎች ናቸው። ሐቅን ያወቁ እሱንም ተግባራዊ ያደረጉ በዛ ላይም መጽናት የቻሉ ሰዎች ናቸው። ይሄን ማወቁ ብቻም በቂ አይደለም። የሂዳያና የኢስቲቃማ ተቃራኒ የሆነውን የጥመትን ጎዳና የጀህልናን ጎዳና አላህ እንዲጠብቀን ለይተን ስሙን ጠርተን እንድንጠይቀው አዞናል። ቀናውን መንገድ ምራኝ ማለት ብቻ በቂ አይደለም። ከጠማማ ሰዎች መንገድ ከአውቆ አጥፊዎች መንገድ ጠብቀኝ እንድንለው አዞናል። በስጋትና በተስፋ መሃል እንድንጓዝ ነው አላህ ተባረከ ወተዓላ የሚፈልገው። የጠመሙ ሰዎች ማለት ያወቁ አጥፊዎች ማለት አይሁድና ነሷራ ናቸው። ልባቸው ያወቀ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም መንገድ ዲነል እስላምን ቸላ ብለው የያዝነውን አንለቅም ብለው የተሳሳተ መመሪያን ይዘው የሚጓዙ ማለት ነው። ይሄን ዱዓ በየሶላቱ ማድረጋችን የቀልብ ፈውስ ነው፣ ከጀህልና መውጫ መንገድ ነው። በየሶላቱ ገይረል መግዱቢ ዐለይሂም ወለዳሊን እያልክ አንተው ራስህ አላህ ተባረከ ወተዓላ የተቆጣባቸው ሰዎችን ስራ ልትሰራ አንተው ራስህ በጀህልና ልትጓዝ አይገባም። ከመግዱብ ዐለይሂም መንገድ ትወጣ ዘንድ ከነሱ በሽታ ትድን ዘንድ ባወቅከው መስራት አለብህ። ያለ እውቀት በመጓዛቸው ምክንያት ጠማሞች ከተባሉ ሰዎች መንገድ ትድን ዘንድ ማወቅ መቻል አለብህ። ሁለቱን አንድ ላይ ካላቆራኘህና ህይወትህ ላይ ተግባራዊ ማድረግ ካልቻልክ ገይረል መግዱቢ ዐለይሂም ወለዳሊን የሚለው ቃል ብቻ ነው የሚሆነው። እነዚህ ሁለት ነገሮችን ማሟላት ካልቻልክ፣ እውቀትና ተግባርን ህይወትህ ላይ ተግባራዊ ማድረግ ካልቻልክ ገይረል መግዱቢ ዐለይሂም ወለዳሊን ምን እንደሆነ አልተረዳንም። ቃሉ ብቻ ሊጠቅመንም አይችልም። ሲራጥ አለዚነ አንዐምተ ዐለይሂም የተባሉት ነቢዮች፣ ሷሊሖች፣ ስዲቆች፣ ሹሃዳዎች እንደሆኑ ገልጸናል። ይሄ ወስፍ በጥቅሉ ነቢያትና የነቢያት ተከታዮችን ባልደረቦቻቸውን የሚመለከት ነው። አላህ ተባረከ ወተዓላ ኒዕማውን ጸጋውን የሰጣቸው ማለት ሐቅን አውቀው እንዲከተሉ ያደረጋቸው እዛ ላይም እንዲጸኑ ያደረጋቸው ማለት ነው ብለናል። እነዚህ በአንደኛ ደረጃ ነቢያት ናቸው። በሁለተኛ ደረጃ የእነሱን መንገድ ሲከተሉ የነበሩ መመሪያን ከነሱ ቀጥታ የተቀበሉ ያልገባቸውን የጠየቁ ሶሓቦች ናቸው። ሶላት በሰገደን ቁጥር የሶሓቦችን መንገድ ምራን ያለን ነው። የሶሓቦች መንገድ ምን እንደሆነ ካላወቅን የነሱ ንግግርና መረጃ እየቀረበልን አይብለን ሌላን ነገር የምንከተል ከሆነ ይሄን ቃል መደጋገሙ ብቻ ሲራጠል ሙስተቂምን ሊያስጨብጠን አይችልም። ዲነል እስላም ቃል ብቻ አይደለም፣ ንግግር ብቻ አይደለም፣ እምነት፣ እውቀት፣ ተግባርም ጭምር ነው። ገይረል መግዱቢ ዐለይሂም ወለዳሊን ማዕናውን ካወቅነው ከእንዲህ አይነቱ በሽታ ለመውጣት ምን ማድረግ እንዳለብን ቀጣይ ስራ ኃላፊነት እንዳለብን ልናቅ ይገባል። ማናቀውን ቃል እንድንደጋግም አላህ አላዘዘንም። ሰሓቦችና ረሱልን ዓለይሂ ሰላቱ ወሰላም መከተል ሂዳያ ነው፣ ከጥመት መዳን ነው። ካፍሮችን አይሁድና ነሷራን ሸይጣንን መከተል ደግሞ ጊዋያና ደላል ነው፣ ጥመትን፣ አላዋቂነትን። በዚህ አንቀጽ አላህ ተባረከ ወተዓላ ኒዕማዎችን ጸጋዎችን በሙሉ የሚሰጠው እርሱ ብቻ እንደሆነ ነግሮናል። ኢህዲነ ሲራጠል ሙስተቂም ሲራጠ አለዚነ አንዐምተ ዐለይሂም። ኒዕማ የተባለ ጸጋ የተባለ በሙሉ የሚገኘው ከአላህ ብቻና ብቻ ነው። ነቢያት እንኳ የመመራትን ሐቅን የማወቅን ጸጋ ያገኙት በአላህ ተባረከ ወተዓላ ነው። በራሳቸው ጊዜ አይደለም ያገኙት። ነቢያትን የመራቸው ያስተካከላቸው አላህ ነው። የእነሱን ተከታዮች ሶሓቦችን፣ ሷሊሖችን፣ ሹሃዳዎችን ሐቅን ያሳወቃቸው ሐቅ ላይ ኖረው ሐቅ ላይ ለመሞት ያበቃቸው አላህ ብቻና ብቻ ነው። ከአላህ ውጪ ማንም ለማንም ምንም ማድረግ አይችልም። ቢበዛ ነቢያት ዑለሞች ሊያመላክቱ ሐቅን ሊገልጹልህ ይችላሉ። ሂዳያን የሚያክል ጸጋ ግን የሚሰጠው አላህ ብቻ ነው። የጸጋዎች ሁሉ ጸጋ እስላምና ኢማን ሂዳያን። የጸጋዎች ሁሉ ጸጋ የሆነውን እስላምን፣ ኢማንን፣ ሂዳያን ከአላህ ተባረከ ወተዓላ ብቻና ብቻ ነው ልትፈልግ የሚገባ ልትጠብቅም የሚገባ። ከአላህ ውጪ ማንም ሂዳያን ይሰጠኛል፣ ኢማንን ይሰጠኛል ብሎ የሚጠብቅ ሰው ካለ አላዋቂነቱን፣ ሞኝነቱን። ስለዚህም አላህ ተባረከ ወተዓላ በእያንዳንዱ ሶላት ከአሳሳቢነቱ አንፃር اهدنا الصراط المستقيم صراط الذين أنعمت عليهم أنعمت عليهم أنعمت عليهم እንድንል አዞናል። እነሱን በኒዕማህ በጸጋህ እንደመራሃቸው ከኩፍር ከሽርክ ከወንጀል እንደጠበቅካቸው ሁሉ እኔንም ጠብቀኝ ያለን አላህ ነው ተባረከ ወተዓላ። መጽሐፍን አውርዶ ነቢያትን ልኮ ሊዩኽሪጀሁም ሚነ ዙሉማት ኢለ ኑሪ ቢኢዝኒ ረቢሂም ያለ ነቢያት ነቢይ ተደርገውም መጽሐፍ ወርዶላቸውም ተአምራት ተሰጥቷቸውም ሰዎችን መምራት የሚችሉት በአላህ ፈቃድ። ሌላ ግንኙነታችን ቀጥታ ከአላህ ጋር ሊሆን ኒዕማ ሁሉ ጸጋ ሁሉ ያለው በአላህ እጅ መሆኑን ልናቅና አላህን ከልባችን ሂዳያን ስጠኝ እስቲቃማን ስጠኝ ልንለው ይገባናል። ከሰዎች መሃል አንድን ሰው መርጠን በመከተል ብቻ ወይም አንድን አንጃ አንድን group በመከተል ብቻ ሂዳያ ያገኘን የጀነትን ቁልፍ በእጃችን ያደረገን ሊመስለን አይገባም። የሰው ልጆች ሐታ ነቢያት ጭምር የማንም ልብ ውስጥ ሂዳያን ማስገባት እንደማይችሉ አላህ ነግሮናል። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ሰው አሊያ ደግሞ ሂዳያን የወደድከለትን ሰው በራስህ አቅም ልትመራው ልታቃናው አትችልም። አላህ ነው የሻውን ሰው የሚመራው ብለዋል። ነቢይ አጎታቸው አቡ ጣሊብ እንዲሰልም ይፈልጉ ነበር፣ ይደራደሩም ነበር። ወላኪን መጨረሻ ላይ የአባቴ መንገድ ላይ ነኝ ብሎ በኩፍር ላይ ሞተ። ይሄኔ በጣም ሲያዝኑ አንተ ሂዳያ የምትሻለትን ሰው መምራት አትችልም፣ አላህ ነው የሻውን ሰው የሚመራው ብለዋልና ሂዳያ ያለው በአላህ እጅ ነው። መጠየቅም ያለብህ አላህን ነው። መጠበቅም ያለብህ ከአላህ ነው። ይሄን ታቅና ትቀበል ማድረግ ያለብህን ነገር ታደርግም ዘንድ ነው በየሶላቱ ይሄን ቃል ደጋግም የተባልከው። اهدنا الصراط المستقيم صراط الذين أنعمت عليهم የነቢዮችን መንገድ ምራኝ ብለህ ደጋግመህ እንድጠይቅ ታዝሃል። ያገኙትን ሰው የተደነቁበትን ሰው በመከተል ብቻ ሂዳያ የሚገኝ ቢሆን ይሄ ሁሉ አያስፈልግም። ዲን የሚገኘው ሂዳያ የሚገኘው ኢማን የሚገኘው በአላህ ተውፊቅ መሆኑን ካወቅ ከልብህ የዱንያዊ ጉዳዮች ላይ ተጨንቀህ እንደምትጠይቀው ሂዳያን አላህን ተባረከ ወተዓላ ልንጠይቅ ይገባናል። ስንትና ስንት ሰዎች አርአያ የገሌ ነው ብለው የተከተሉት ከሱ ውጪ ሐቅ የሚያውቅ ማንም የለም ያሉት ሰው ከጊዜ በኋላ ጥመት ላይ መሆኑን አውቀው ጥለውት የሸሹ ስንቶች አሉ። የዛሬውን ብቻ ነው የምታውቀው፣ ከፊት ለፊትህ ያለውን ብቻ ነው የምታውቀው። አላህ ተባረከ ወተዓላ የሰጠህን ዐቅል በአግባቡ ልትጠቀመው ይገባሃል። እንደዚሁ ደግሞ ሐቅን የምታውቀው የምትለካው በዐቅልህ ብቻም ሊሆን አይገባውም። ዐቅልን መጠቀም በተመለከተ ሰዎች ከሁለት አንዱ ጥግ ላይ ነው የሚሆኑት። ሙሉ በሙሉ አይናቸውን ጨፍነው አቅላቸው የሚከተሉ ሰዎች አሉ። ለአቅላቸው ያማራቸው ሁሉ መልካም የሚመስላቸው፣ አቅላቸው ያልተቀበለው ያልተዋጠላቸው ሁሉ መጥፎ የሚመስላቸው ሰዎች አሉ። በአንጻሩ ደግሞ አቅላቸው ሙሉ በሙሉ መጠቀም ትተው የራሳቸውን አቅል ሸጠው አሊያ ደግሞ ለሰው ሰጥተው ሰው የሚያስብላቸው ሰው የሚመርጥላቸው አሉ። እነሱ የሚያደንቁት ሰው ጥሩ ነው ያለን በሙሉ ትንሹን እንኳ ሳያስቡ ይቀበሉታል፣ አቋም ያደርጉታል። ለዛ ሙት ቢባሉ ይሞታል። ሁለቱም በዲን የተወገዘ ነው። አይሁዶች ወደ ነቢዩ ሰላቱ ወሰላም በመምጣት አናእኩሉ ማ ቀተልና ወላ ናእኩሉ ማ ቀተለ ረቡና ብለው ተከራክረዋቸዋል። እኛ ራሳችን የገደልነውን ያረድነውን የበላን አላህ የገደለውን በራሱ ጊዜ የሞተውን ሳይታረድ የሞተን እንስሳ እንዴት አንበላም ብለው ተከራክረዋል። አላህ ተባረከ ወተዓላ የእነሱን ክርክር ተውት፣ በአቅላቸው የሚመሩ ሰዎች ናቸው። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ወኢነሁ ለፊስቁን ብሎ የቁርአን አንቀጽ አውርዶ መልስ ሰጥቷል። እነሱ ያሉትን ይበሉ። አቅሉን የሚከተል ሰው መንገዱን አያቅም፣ የሚደግፈውን የሚቃወመውን አያቅም። እናንተ ግን መመሪያችሁን ከጌታችሁ ተቀብላችሁ ሂዱ፣ የአላህ ስም ያልተወሳበትን ነገር አትብሉ ብሏል አላህ ተባረከ ወተዓላ። ሊዛ ማንም ሂዳያ ይሰጠኛል ብለህ አትጠብቅ። ሂዳያ የሚገኘው ከአላህ ነው። ቁርአንን፣ ሐዲትን፣ ደጋግ ቀደምቶችን፣ ሶሓባ ታቢዕዮችን ከመከተል ጋር ሶላታችንን ስንሰግድ اهدنا الصراط المستقيم صراط الذين أنعمت عليهم ልትል ይገባል። የነቢዮችን የሷሊሖችን መንገድ ምራኝ፣ የማንንም አይደል። ለዚህም ነው ቀጥሎ غير المغضوب عليهم ولا الضالين ያለው። እውቀት ብቻ ያለውን ሰው እውቀት ስላለው መከተል ሂዳያ የሚሰጥ ቢሆን አስከትሎ غير المغضوب عليهم አይልም ነበር። እውቀት ስላለው ብቻ በእውቀቱ ተደንቀህ አንድን ሰው ዓይንን ጨፍነህ ልትከተል አይገባም። በአንጻሩ ደግሞ ዒባዳ ስለሚያበዛ ብቻ አንድን ሰው አድንቀህ በዛ መንገድ ልትሄድም አይገባም። ለዚህም ነው ወለዳሊን ያለው። እውቀት ብቻውን ከጥመት አያድንም። ዒባዳ ብቻውን ከጥመት አያድንም። አንድ ሰው የቁርአንን እውቀት ሊሰጥ ይችላል። ሆኖም ሳለ ግን ሊጠም ሊስት ይችላል። ወከዛልክ አንዳንድ ሰው ኢማንን መልካም ስራ ማብዛትን ሊታደል ይችላል። ሆኖም ሳለ ሊጠም ሊስት ይችላል። ነገር ግን ቁርአንና ዐመልን ተግባርን አብሮ የተሰጠ ሰው መቼም አይጠምም ብለዋል ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ። ሲራጠ ለዚነ አንዐምተ ዐለይሂም የተባሉ ሰዎች ዕልምና ዐመልን አላህ አንድ ላይ የሰጣቸው ሰዎች ናቸው የተባለውም ለዚህ ከዐመል አንዱ የረሱልን የሰሓቦችን መንገድ ተከትሎ መሄድ ነው። ስሜትን መከተልን መተው ነው። ዱንያዊ ጉዳዮች ላይ የዱንያ ህይወት ላይ የኔን ህይወት በገሌ ህይወት መሰረት መራለሁ፣ የኔን ህይወት እገሌ ይቀርጽልኛል እንደማንለው ሁሉ የአኼራችንን ጉዳይ የዲናችንን ጉዳይ እኛው ራሳችን ልንጨነቅበት ይገባናል። ለአዱንያ ህይወታችን እኛ ራሳችን አስበን አውጥተን አውርደን የሚያዋጣኝ ስራ ይሄ ነው፣ የሚያዋጣኝ ኑሮ ይህ ነው ብለን ህይወታችንን እንደምንመራው ሁሉ የዲናችንን ጉዳይ በተመለከተም ከዛ በላይ ልንጨነቅ፣ ቀብር ስንገባ ብቻችን እንደምንገባ፣ ስራጥን ስንሻገር ብቻችን እንደምንሻገር፣ የሥራ መዝገባችን ስንቀበል ብቻችን እንደምንቀበል በማወቅ ሂዳያን ልንፈልግ ይገባናል። ይሄን ካረግን በዱንያም በአኼራ ሰዓዳ እናገኛለን። ይሄን ማድረግ ትተን ግን በጭፍን የምንጓዝ ከሆነ ሂዳያ የሚገኘው ከማን እንደሆነ ማወቅን ትተን አንድን ያማረንን ነገር ተከትለን በመሄድ ሐቅ ላይ ስራጥ ላይ ያለን የሚመስለን ከሆነ እጅጉኑ ተሳስተናል። اهدنا الصراط المستقيم ሲራጠል ሙስተቂምን ምራን ማለት እውቀት ስጠኝም ማለት ጭምር ነው። በእውቀት ነው የተኛው መንገድ ነው ትክክለኛ፣ የተኛው መንገድ ነው ትክክል ያልሆነው ብለን ማወቅ የምንችለው እውቀት ሲኖረን። اهدنا الصراط المستقيم صراط الذين أنعمت عليهم ማለት ኢስቲቃማ ስጠን ማለት ነው። የጸጋዎች ሁሉ ጸጋ ሐቅን ማወቅና እዛ ላይ መጽናት ስለሆነ አላህ ተባረከ ወተዓላ ከሰጠን ጸጋዎች ሁሉ ትልቁ ጸጋ እስላምን ማወቅ፣ ህግጋቶቹን መረዳትና ያህን ተግባራዊ ማድረግ። ከዚህ የበለጠ ጸጋ የለም። ከዚህ የበለጠ ኒዕማ የለም። ለዚህም ነው አላህ ተባረከ ወተዓላ اهدنا الصراط المستقيم صراط الذين أنعمت عليهم ጸጋህን የሞላህላቸው ሰዎችን መንገድ ምራኝ የሚለውን ሰሓቦች ሲፈስሩ አላህ ጸጋውን ሙሉ ያደረገላቸው ሰዎች ማለት ነቢዮች ናቸው፣ ሷሊሖች ናቸው፣ ሸሂዶች ናቸው ያሉት። እነዚህ በሙሉ የአኼራ ሰዎች ናቸው፣ የአላህ ሰዎች ናቸው። إن صح التعبير ባለስልጣኖች ናቸው፣ ባለሀብቶች ናቸው አላለም የተኛውም ሰሓባ ይህን ሲፈስሩ። የዚህ የኒዕማዎች ሁሉ ኒዕማ እስላምን ማወቅ፣ ህግጋቶቹን መረዳት ነው። በእስላም ህግጋቶች ደስተኛ መሆን፣ ለእስላም ህግጋቶች አካልን ብቻ ሳይሆን መላ ሰውነትን ልብንም ጭምር ተገዥ ማድረግ ነው። ለዚህም ነው አላህ ተባረከ ወተዓላ በተከበረው ቃሉ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ያለው። ዛሬ በዚህ ቀን ጁሙዓ ቀን የውም ዓረፋ ከዐስር በኋላ መካ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሐጃቸውን ሲያደርጉ በተከበረው በላቀው ቀን ላይ ዛሬ ዲናችሁን ሙሉ አደረግኩት አለ። ከዛ አስከትሎ ወአትመምቱ ዐለይኩም ኒዕመቲ አለ። ኒዕማዬን ጸጋዬን አሟላሁላችሁ አለ። ዲነል እስላምን አላህ ኒዕማ አለው። ዲነል እስላምን አላህ ተባረከ ወተዓላ ኒዕማ አለው፣ ጸጋ አለው። እስላም አላህ የመረጠው ሃይማኖት መሆኑ አንድ ጸጋ ነው። ዲነል እስላምን አላህ ራሱ ጸጋ ነው ብሎ መግለጹ ሌላ ጸጋና ኒዕማ ነው። ሰዎች አይደሉም ተስማምተው ይሄ ጸጋ ነው ጥሩ ነገር ነው ያሉት፣ አላህ ነው ጸጋ ያለው። ዲነል እስላምን አላህ የመረጠው አላህ ጸጋ ያለው ከመሆኑም በተጨማሪ ዲኑን ሙሉ ያደረገው አላህ ራሱ መሆኑ ሌላ ጸጋ ነው። ሰዎች ተባብሮ አይደለም እስልምናን የጠጋገኑት፣ አላህ ራሱ ነው እስልምናን የመረጠው ሙሉም ያደረገው ጸጋ የሚል ስያሜም የሰጠው። ورضيت لكم الإسلام دينا። እስላም ጸጋ ነው። እስላም ሙሉ ነው። እስላም አላህ ተባረከ ወተዓላ ለሰው ልጆች የመረጠው ዲን ነው። የሰው ልጆች ደስተኛ የሚሆኑት ልባቸው ሊደሰት የሚችለው አላህ በመረጠላቸው መንገድ ሲሄዱ፣ ተፈጥሯቸው ከፈጣሪያቸው ጋር መጋጨትን ሲያቆሙ። ከፈጣሪያቸው ጋር መጋጨት ከያዘ መቼም ደስታ አይኖርም። መሄድ የፈለክ የሚመታህ የሚያደናቅፍህ፣ ማለፍ የፈለክ መጥቶ የሚመልስህ ነገር ካለ አትችልም፣ ትበሳጫለህ፣ ትታመማለህ። አላህ ተባረከ ወተዓላ ለሰው ልጆች የመረጠው ዲን የመረጠው መመሪያ እስላም። እስላምን ይዞ የሄደ ሰው ሳይበሳጭ፣ ሳይደናቀፍ፣ ሳይታመም መኖር ይችላል። እስላምን ትቶ በሌላ መንገድ የሚሄድ ሰው ማለፍ የፈለገ ግንባሩ ጉልበቱ እየተመታ እንደሚመለስ እንደሚወድቅ ሰው። ይሄ መውደቅ ይህ መደናቀፍ ዛሬ አይታይህም። የሚታየህ የውመል ቂያማ ሲራጥን ስትሻገር ትክክል እንዳልነበርክ የምታውቅ። እዚህ ዱንያ ላይም ልቡ ያልታወረ ሰው ልቡ ያውቃል። መልካም ስራ ሲሰራ ሙእምን ልቡ ደስተኛ ይሆናል፣ ይረካል። ስጁድ ስታደርግ፣ ሰደቃ ስትሰጥ፣ ዕልም ስትሰማ፣ ቁርአን ስታደምጥ ደስ ይልሃል። ይሄ መንገዱ ለልብህ ክፍት ስለሆነለት ነው። ዘፈን ስትሰማ፣ ስትዋሽ፣ የሰው ስጋ ስትበላ፣ ስትሰርቅ፣ መጥፎ ስራ ስትሰራ ልብህ ይታፈናል፣ መኖር ያስጠላሃል። ያለ መንገድ የሄድክ ስለሆነ እንቅፋት የመታህ ስለሆነ አላህ ተባረከ ወተዓላ ዲነል እስላምን ጸጋ ብሎታል፣ ለኛ ወዶታል፣ ሙሉ አድርጎታል። እስላምን የወደደ የተቀበለ እያንዳንዱ ጉዳይ ላይ የእስላምን መመሪያ ተከትሎ የሄደ እንደሱ ደስተኛ የለም፣ እንደሱ እድለኛ የለም፣ እንደሱ ባለጸጋ የለም። ስለዚህ ሲራጠ አለዚነ አንዐምተ ዐለይሂም ማለት እስልምናን እንዲያውቁ እንዲወዱ እንዲተገብሩትና በጥቃቅን ነገሮች ሁሉ ሳይቀር እስላምን ተከትለው እንዲሄዱ የወፈካቸው ሰዎችን መንገድ ምራኝ ማለት ነው። አልየውመ አክመልቱ ለኩም ዲነኩም የሚለውን አንቀጽ ብዙ ጊዜ እንሰማዋለን በተደጋጋሚ። ላክን መልእክቱ ምንድን ነው? የያዘው ዓላማ ምንድን ነው የሚለውን አብዛኞቻችን አንጠይቅ። ሙስሊም ያልሆነ መልእክቱ የገባው አይሁዲ ወደ ዑመር ኢብኑል ኸጣብ መጣና እናንተ ዲን ውስጥ አንድ የቁርአን አንቀጽ አለ። ይህ የቁርአን አንቀጽ እኛ አይሁዶች ላይ ቢሆን የወረደው ይህ አንቀጽ የወረደበትን ቀን ዓመት በዓል እናደርገው ነበር አላቸው። እናንተ ዲናችሁ ውስጥ ሃይማኖታችሁ ውስጥ አንድ አንቀጽ አለ፣ እናንተ ብዙም ቦታ ያልሰጣችሁት። ይህ አንቀጽ የወረደው እኛ ላይ ቢሆን የእኛ ሃይማኖት ላይ ቢሆን የሚገኘው ይህ መመሪያና አንቀጽ የወረደበትን ቀን እንደ በዓል እናከብረው ነበር አላቸው። ዑመር የትኛው አንቀጽ ነው ብለው ጠየቁት። አልየውመ አክመልቱ ለኩም የሚለው አንቀጽ አላቸው። አልየውመ አክመልቱ ለኩም ዲነኩም የሚለው አንቀጽ የወረደበትን ቀን እኛ ጋር አይሁዶች ጋር ቢሆን እናከብረው ነበር። ዑመር ረዲየላሁ ዐንሁ አርዳ የት እንደወረደ መች እንደወረደ እኔ አውቃለሁ። ማክበር ቢኖርብን እናከብረዋለን። አላህ ሲጀምርም በተከበረ ቀንና በተከበረ ቦታ ነው ያወረደው አሉት። ቢማዕና ከላም የወረደው የውመል ጁምዓ የውም ዓረፋ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዓረፋ ላይ ቆመው ነው። ሲጀምርም የተመረጠለት ቀን የሙስሊሞች ሳምንታዊ ዒድ ቀን ነው የተመረጠው። የሙስሊሞች ዓመታዊ ዒድ ቀን ነው የተመረጠው የወረደው። የውም ዓረፋ፣ የውም ነሕር፣ አያሙ ተሽሪቅ ዒዱና አህለል ኢስላም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የዓረፋ ቀን፣ የእርዱ ቀን፣ ከእርድ ቀን ቀጥለው ያሉ ሶስቱ የተሽሪቅ ቀኖች እኛ ሙስሊሞች የዒድ ቀናቶቻችን ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢዳ አልየውመ አክመልቱ ለኩም ዲነኩም የላቀ ቀን የላቀ መልእክትን ይዞ ስለወረደ አላህ ተባረከ ወተዓላ ነስርን የበላይነትን ለሙስሊሞች ያረጋገጠበት ያጸደቀበት እስላምን ሙሉ ያደረገበት ቀን። ከዛ ቀን በኋላ አዲስ መመሪያ አልወረደም። ይህ አንቀጽ ከወረደ በኋላ ዲን እስላም ላይ አዲስ ህግ አልተደነገገም። ነብዩ ሰለላሁ ዐለይሂ ወሰለም 81 አካባቢ ቀን ኖረዋል። ይህ አንቀጽ ከወረደ በኋላ ከዛ በኋላ ሞተዋል። ከዚህ ቀን ቀጥሎ እስከ ዕለተ ሞታቸው ድረስ ምክርና መሰል ነገሮች እንጂ የወረዱት አዲስ ህግ አልወረደም። ያኔ አላህ ሞልቶታል። ሰዓዳን ደስታን የሚፈልግ ሰው በአዱንያም በአኼራም የተሟላ ህይወትን መምራት መኖር የሚፈልግ ሰው አላህ ሙሉ ያደረገውን ዲነል እስላም አንገቱን ደፍቶ ሊከተል ይገባዋል። ይከተለው ዘንድ ደግሞ ማወቅ አለበትና ዲነል እስላምን ሊማር ይገባዋል። በሀዋ በመሰለኝ በግምት በስሜት ሊጓዝ አይገባው።
አልየውመ አክመልቱ ለኩም ዲነኩም፣ ሃይማኖታችሁን ሞላሁላችሁ። ሃይማኖቱ የኛ ግን እስላም ላንተ ሲባል ነው የተደነገገው። ለኛ ጥቅም ለኛ ደስታ ሲባል ነው የተደነገገው። ደስታን ፈልገው ከእስላም ህግጋት መሸሽ የሚፈልጉ ሰዎች አሉ። ከእስላም ህግጋት ደስታን ፈልጎ የሚሸሽ ከደስታ ነው የሚሸሸው፣ ወደ ደስታ ሳይሆን። ደስታ ያለው የኛ የሆነው እስላም የያዛቸው ህግጋትን ተግባራዊ ስናደርግ ነው። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን እናንተ ላይ ሙሉ አደረግኩኝ። ከኩፍር በማውጣት ከጀህልና በማውጣት ሙሉ የሆነ ህግን መተዳደሪያ ደንብን ለእናንተ ዛሬ በማጽደቅ ጸጋዬን ሙሉ አደረግኩላችኋል። ከጀህልና ያልወጣ፣ ከሽርክ ያልወጣ፣ ከኩፍር ያልወጣ፣ ኢማንን ሂዳያን ያልታደለ ጸጋው ሙሉ አይደለም ማለት ነው። መቼም የሙሉነት ስሜት ሊሰማው አይችልም ማለት ነው። ወረዲቱ ለኩም ልእስላመ ዲነን፣ እስልምናን ለእናንተ እንደ ሃይማኖት ወደድኩላችሁ፣ መረጥኩላችሁ። ስለዚህ ያዙት፣ እወቁት፣ እዛ ላይ ጽኑበት ማለት ነው። ከዛ በፊት ይህ አንቀጽ ከመውረዱ በፊት እስልምናን አላህ አልወደደውም አልመረጠውም ነበር። ሰሓቦች ራሳቸው መርጠው ነበር የሚጓዙት ማለት አይደለም። ወረዲቱ ለኩም ልእስላመ ዲነን ብሎ ማለት ተጨማሪ መልእክት አለ። መጀመሪያም አላህ የመረጠልን ዲን ነው። ዛሬ አላህ የመረጠልን ዲን መሆኑ የተነገረበት ምክንያት እዛ ላይ እንድንጸና፣ እንድናቀው፣ እንድንደሰትበት ማድረግ ተፈልጎ በዚህ አንቀጽ አላህ ተባረከ ወተዓላ እስልምናን ኒዕማ ብሎታል፣ ጸጋ ብሎታል። ከእስላም ጋር ተያያዥ የሆኑ አላህ ያዘዘን ትዕዛዛት በሙሉ ለእኛ ደስታ ሰጭ ሊሆኑ ይገባል። ስንሰግድ፣ ስንጾም፣ ዘካ ስንሰጥ፣ መልካም ስራ ስንሰራ ደስ ያለን ካልሆነ ሲራጠ ለዚነ አንዓምተ ዐለይሂም ዱዓው መቅቡል አልሆነም ማለት ነው። ሐጅ ለምን ተደነገገ? ዘካ ለምን ተደነገገ? ውሸት ለምን ሐራም ተደረገ? እያለ የሚቆጭ ሰው ካለ ሲራጠ ለዚነ አንዓምተ ዐለይሂም አልገባውም፣ ዱዓውን መቅቡል አልሆነም። ያ ረብ ዱዓዬን መቅቡል አድርግልኝ ሊል ይገባል። ኢብን አቢ ዱንያ ረሒመሁላህ ተዓላ አሹክር በተሰኘው ኪታባቸው ላይ ከሐሰን እንደዘገቡት ነቢዩ ሰላቱ ወሰላም አንድን ግለሰብ አልሐምዱሊላሂ ዐላ ኒዕመተል ኢስላም ሲል ሰሙት። ለአላህ ተባረከ ወተዓላ ምስጋናና ውዳሴ ይገባው እስላምን ስለሰጠን ሙስሊም ስላደረገን ሲል ሰሙት። ይህም በሰሙ ጊዜ ነቢዩ ሰላቱ ወሰላም ኢነከ ለተሕመዱላህ ዐላ ኒዕመትን ዐዚመትን አሉታ። አላህን ተባረከ ወተዓላ እያመሰገንከው ያለው በታላቅ ጸጋ ላይ ነው። ትልቅ የሆነ ጸጋን አንስተህ ነው እያመሰገንከው ያለው አሉት ብለዋል። ነቢዩ ሰላቱ ወሰላም ለአላህ ሙስሊም ስላደረገን እስላምን ሙሉ አድርጎ ስለሰጠን ይመስገን ሲል የሰሙትን ሰው ማመስገኑን ደግፈዋል። ከመደገፍም አልፈው ከጸጋዎች ሁሉ ትልቅ የሆነውን ጸጋ አንስተህ ነው እያመሰገንክ ያለው ብለውታልና ሙሉ የሆነው ዲን እስላም የጸጋዎች ሁሉ ጸጋ ነው። ይሄን ጸጋ ልናቅ፣ ይሄን ጸጋ ሙሉ ለማድረግ ጥረት ልናደርግ፣ ይሄን ጸጋ እንዳናጣውና እንዳንነጠቅ ልንሰጋ ይገባል። ሙስሊም መሆን ብቻ በቂ አይደለም። ዋናውና ትልቁ ሚስጥር እስላም ላይ መሞት። አንገትን ማስገባት ብቻ በቂ አይደለም። ልብን ሙሉ ሰውነትን እስላም ውስጥ ማስገባት። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን ተብሏል። ትክክለኛ ሙስሊም ሆነህ መሞት የቅያም ቀን የሚያስቀና ነው። ሳይሰልሙ የሞቱ፣ ዲንን ሳይወዱ ሳይረዱ ሳይቀበሉ የሞቱ የቅያም ቀን ዱንያና ዱንያን የሚመስሉ እጥፎችን አሳልፈው ሰጥተው ቤዛ ከፍለው ራሳቸውን ማዳን እንደሚፈልጉ ግን እንደማይሳካላቸው አላህ ነግሮናል። ولو أن للذين ظلموا ما في الأرض جميعا ومثله معه ليفتدوا به من عذاب يوم القيامة ما تقبل منهم። እነዚያ ኩፍርን ሽርክን ይዘው የሞቱ የቅያም ቀን ዱንያና የዱንያን እጥፍ ወይም ዱንያን ሙሉ በሙሉ ሰብስበው ሰጥተው ራሳችንን እናድን ቢሉ መዳን አይችሉም፣ አላህ አይቀበላቸውም ብሎ። ዱንያን ሙሉ የሚያክል ኒዕማ ነው እስላም አላህ ላንተ የሰጠ። ይሄን ኒዕማ ያላወቀ ይሄን ኒዕማ ያልጠበቀ መጨረሻ ላይ መጸጸቱ አይቀርም። እዘን በጤንነት በልጅ በሀብት ማይደሰት የለም። ሙስሊም መሆን የነቢን ዲን መከተል ዓለይሂ ሰላቱ ወሰላም ሰሓቦችን መምሰል ከልጅ ከሀብት ከጤንነት የሚበልጥ ጸጋ ነው። ስንትና ስንት ልጅ፣ ሀብት፣ ጤንነት የተሰጡ ሰዎች አሉ። ነገር ግን ህይወታቸው ላይ ምንም ደስታ ያልታደሉ፣ አንዴ ራሓ ማይሰማቸው፣ ሞትን የሚመኙ፣ መኖር የሚያስጠላቸው፣ ቤት እያላቸው፣ ንብረት እያላቸው፣ ልጅ እያላቸው፣ ምናልባትም ስልጣን እያላቸው በህይወታቸው ደስተኞች አይደሉም። የደስታ ምስጢሩ ቅድም እንዳልነው አላህ በቀረጸው መንገድ መሄድ። አላህ በቀረጸው መንገድ የሚሄድ ሰው ከማንም ጋር አይጋጭም፣ ከተፈጥሮ ጋር አይጋጭም፣ ከፈጣሪው ጋር አይጋጭም። ምክንያቱም የአላህን መንገድ ተከትለው ከሄዱ የኻልቅንም የመኽሉቅንም ሐቅ መጠበቅ ይቻላል። የኻልቅንም የመኽሉቅንም ሐቅ የሚነኩት አላህ ከቀረጸው መንገድ ሲወጡ። ስለዚህ ገንዘብ፣ ጤንነት፣ ልጅ፣ ስልጣን የአላህ መንገድ ላይ ሊያስጉዝህ አይችልም። የአላህ መንገድ ላይ የሚያስጉዝህ ዕልምን፣ ኢማን፣ ሂዳያን፣ ህይወት ላይ ደስተኛ ለመሆን የሚያስፈልጉ ነገሮች ሁሉ የተሟሉላቸው ከመሆኑ ጋር ማይደሰቱ ሰዎች እስላምን ስላልያዙ፣ የነቢያትን የሷሊሖችን የነቢዮችን የሷሊሖችን መንገድ ስላልተከተሉ ነው። በመሆኑም መሞት ይፈልጋል፣ ህይወት አስጠላኝ ይላል፣ መርዝ ጥተው ለመሞት ይሞክራል፣ ጋራ አናት ላይ ወጥተው ተንከባለው ይወድቃሉ። ምን አታች ነው ይባሉ? ምንም ዱንያዊ ቁሳዊ ያጡት ነገር የለም። የውስጥ ሰዓዳን ሰላምን አጥተዋል። ይህ ሰዓዳ ሊገኝ የሚችለው በገንዘብ በስልጣን ሳይሆን اهدنا الصراط المستقيم صراط الذين أنعمت عليهم በማለት አላህን በማወቅ አላህን በመታዘዝ ረሱልን ሰለላሁ ዐለይሂ ወሰለም በመከተል ነው። አላህና ረሱልን ባመፁ ቁጥር እድለብስነት የውስጥ ስቃይና ጭንቀት እያደገ ነው የሚሄደው። አላህ ተባረከ ወተዓላ የከለከለውን የሚከለከል ያዘዘውን የሚተገብር እንደሱ ደስተኛ የለም በአዱንያ። በአንጻሩ ደግሞ ሁሌ ከአላህ ጋር የሚጋጭ ህጉን የሚጥስ እንደሱ እድለብስና በህይወቱ የሚበሳጭ ማንም የለም። ኢዛ ማንኛውም አላህና ረሱልን ትቶ ስሜቱን ግለሰብን የሚከተል በሙሉ ትክክለኛውን ኒዕማና ጸጋ ሊያገኝ አይችልም። በሐቂቃው ያለው እስር ቤት ውስጥ ነው። አላህና ረሱልን መከተል ያልቻለ በሙሉ፣ ስሜቱን መተው ከሀዋው መላቀቅ ያልቻለ በሙሉ የቁም እስረኛ ነው። ውስጡ ልቡ ላይ ጀሂም አለ፣ ጀሀነም አለ። ራሐን ሰዓዳን ሊያገኝ አይችልም። የሂዳያን ሐቅን የማወቅና ሐቅን የመከተል የደስታውን ደረጃ የኒዕማውን ደረጃ ማወቅ የሚችለው ከሷሊሖች ከደጋግ ከአላህ ባሮች ጋር አብሮ የኖረ ሰው ወይም ደግሞ በትንሹም ቢሆን የሷሊሕነትን ኒዕማ ጸጋ አላህ የሰጠው ሰው፣ የነቢን ሱና ያሳወቀውና ለመተግበር የረዳው ሰው ነው የዚህን ኒዕማ ደረጃው የሚያውቅ። ከቀደምቶች መሃል አንዱ ለው ዓሊመ አልሙሉክ ወአብናኡ አልሙሉክ ማ ነሕኑ ፊህ ለጃለዱና ቢስዩፍ ብለዋል። ንጉሶች የንጉስ ልጆች እኛ ያለንበትን ኒዕማና ጸጋ ቢያውቁ በሰይፍ ታግለውን ከኛ አውጥተው ይወስዱት ነበር ብለዋል። ይሄን የሚለው ዱንያ ሞልታለት አይደለም፣ የሚፈልገውን ሁሉ አግኝቶ አይደለም፣ ከንጉሱ በላይ ንጉስ ሆኖ አይደለም። ምናልባትም ከእንዲህ አይነት ሰዎች መሃል አንዳንዶቹ የሚበሉትን አጥተው የደረቀ ዳቦ ቂጣ ይዘው ወደ ወንዝ ሄደው ወንዙ ላይ ውሃው ላይ የነከሩ የሚበሉ ነበሩ። ከመሆኑም ጋር እኛ ያለንበትን ጸጋና ኒዕማ ንጉሶች ፎቅ ላይ የሚኖሩ ከወርቅ በተሰራ ዕቃ የሚበሉና የሚጠጡ የፈለጉትን ነገር የሚያገኙ ንጉሶች ቢያውቁትና ቢያገኙት ውስጣችን ላይ ያለውን ጸጋ ቢያውቁት በሰይፍ ታግለው አውጥተው ይወስዱት ነበር ብለው። ይህ ነው ትክክለኛ ሰዓዳ ማለት፣ ይህ ነው ትክክለኛ ኒዕማና ጸጋ ማለት። ከእነዚህም መሃል አንዱ የጀነት ሰዎች አሁን እኔ ያለሁበት አይነት ስሜት ላይና ደስታ ላይ ከሆነ ያሉት እውነትም ጀነት ያስደስታል ያለም አለ። እዚህ ዱንያ ላይ የኖረ የጀነትን ኒዕማና ጸጋ የውስጥ ደስታን በመልካም ስራው በኢማኑ በዕልሙ በዐመሉ ምክንያት አግኝቶ የጀነት ሰዎች እኔ የሚሰማኝ አይነት ደስታ የሚሰማቸው ከሆነ እውነትም ትልቅ ጸጋ ላይ ነው ያሉት ብለዋል። ጀነት ገብቶ አይደለም፣ ስልጣንን አግኝቶ አይደለም፣ ብርን ሀብትን አግኝቶ አይደለም። ጭራሽ ያላገባ ሰው ሁሉ ቤት የሌለው ሰው ነው ይሄን ያለው የተሽከረከረ የሚኖር ብዙ ጊዜ ጠላቶቹ በውሸት ያስመሰከሩ የሚያስሩት ሰው። ነገር ግን ዱንያ ላይ ኢማንና መልካም ስራን የታደለ ሰው ዱንያ ላይ ያለ ጀነት ገብቷል። ኢነል አብራራ ለፊ ነዒም ብሏል። ደጋግ የአላህ ባሮች ነዒም ጸጋ ውስጥ ላይ ናቸው ብሏል። ዱንያም ላይ ያሉ ሞተው ቀብር ውስጥም ያሉ ከሞት ከቀብር ተቀስቅሰው ስራት ከተሻገሩ በኋላም ሶስቱም የህይወት ክፍሎች ላይ ነዒም ውስጥ ነው ያሉት። ነዒም ማለት የኒዕማ ጀምዕ ነው። አብራር ማለት ደግሞ በአላህ ያመንና መልካም ስራ የሚሰራ ማለት ነው። እነዚያ ደጋግ የአላህ ታዛዥ ባሮች ለፊ ነዒሚን ጸጋዎች ውስጥ ላይ ናቸው፣ ተድላ ውስጥ ናቸው። ዱንያም ላይ ቀብርም ላይ ከቀብር ተቀስቅሰው ከቅያማ በኋላ ማለት። ይህ የሚገኘው በሶላህ በኢማን ነው፣ በመልካም ስራ ነው። ሶላህ፣ ኢማን፣ መልካም ስራ የሚገኘው ነቢን ሶሓቦችን በመከተል ነው። ከቀደምት አዋቂ ገጣሚዎች መሃል አንዱ ለስቱ አረ ሰዓደተ ጀምዐ ማሊን ወላኪነ ተቅያ ሁወ ሰዒዱ ብሎ ገጥመዋል። እድለኛና ባለጸጋ መሆን ማለት ገንዘብ መሰብሰብ ማለት ነው አለለም። ነገር ግን ደስተኛ ማለት እድለኛ ማለት አላህን የሚፈራ ሰው ነው ብለዋል። አላህን መፍራት ማለት ያዘውን መታዘዝ የከለከለውን መከልከል ማለት ነው። ሰዓዳን፣ ደስታን፣ ጸጋን የፈለገ በሙሉ አላህን ሊፈራ፣ ዲኑን ሊያከብር፣ እስላምን ሊከተል፣ ረሱልን ዓለይሂ ሰላቱ ወሰላም አርአያው ሊያደርግ ይገባዋል። ደስታ የሚገኘው በዚህ ነው። ኒዕማ ሙሉ የሚሆነው በዚህ ነው። ከእስላም ተቃራኒ የሆነውን ኩፍርን መከተል፣ ሸሪዓን ቸላ ማለት፣ በስሜት መመራት የሚያስከትለውን መዘዝና የህይወት ላይ ቀውስ በትክክል የሚያውቀው ኖሮት ከዚያ የወጣ ሰው፣ ኖሮበት ከዚያ የወጣ ሰው፣ አሊያ ደግሞ እንዲህ አይነቱ ችግር ላይ ያለን ሰው ከቅርበት የሚያውቅ ሰው። ኢነል አብራረ ለፊ ነዒም እንዳለው አላህ ወኢነል ፉጃራ ለፊ ጀሒም ብሎ። ፋጅር ማለት ጋጠወጥ ማለት፣ ጌታውን የሚያምጽ ማለት፣ በስሜቱ የሚመራ ማለት ነው። እንዲህ አይነት ሰው ለፊ ጀሒም ጀሀነም ውስጥ ነው ያለው ብሏል አላህ ተባረከ ወተዓላ። ዱንያም ላይ ከሞት በኋላ ባለው የቀብር ቆይታውም ላይ ከቀብሩ ተቀስቅሶ ቅያማ ከቆመና ከዛም በኋላ ጀሒም ውስጥ ነው ያለው ብሏል። ረሱልን ማይከተል ሸሪዓን ማያከብር ህይወቱ ላይ ሰላምን ደስታን ማግኘት አይችልም። ዱንያ ላይ ያገኘውን ያክል ቢያገኝ ሰላም አይሰማው፣ ደስታ አይሰማው፣ መኖር ይከብደዋል። በመርፌ ቀዳዳ የመተንፈስ ያክል ልቡ ይታፈናል። የት ልሂድ ይላል። ከዚህ ጭንቀት ለመውጣት ሌላ ሐራምና ወንጀል ይፈጽማል። ወንጀልን በፈጸመ ቁጥር የባሰ ልቡ የተጣበበ የተጨናነቀ ነው የሚሄደው። በዛሂር ከሰዎች ጋር ሲገናኝ ጥሩ ሁኔታ ላይ እንዳለ ለመግለጽ ቢሞክር ጥሩ ቢለብስም ሐቂቃው ግን ውስጡ ላይ ያለው ጀሒም አላህ ነው የነገረን። ኢነል ፉጃራ ለፊ ጀሒም፣ ፊ የሚለው ዘርፍያ ነው። ጀሀነም ውስጥ ነው ያሉት ብሏል። ሶስቱም ህይወታቸው ላይ አላህን ተባረከ ወተዓላ መታዘዝና ማክበር፣ ነቢያትን፣ ሷሊሖችን፣ ስዲቆችን መከተል ደስታን ይሰጣል። ዛሬ ነገ እስተካከላለሁ ያሉ ስሜትን እየተከተሉ መኖር ደግሞ ገደል ይከታል። አላህ ተባረከ ወተዓላ የሚያየው ልባችንና ስራችንን ነው። ልቡና ስራው የተስተካከለ አላህ ተባረከ ወተዓላ ህይወቱን ያስተካክልለታል። ለአላህ ተባረከ ወተዓላ እንጂ ለማንም አልሰግድም፣ ለአላህ እንጂ ለማንም ርኩዕ አላደርግም፣ አላህ ላይ እንጂ ማንም ላይ አልመካም፣ ነቢ ሙሐመድን እንጂ ማንንም አልከተልም ከሚል ሰው የበለጠ የተከበረ ሰው የለም፣ የታደለ ሰው የለም። በአንጻሩ ደግሞ እንጨትን፣ ድንጋይን፣ መቃብርን ከሚያመልክ ቢጠራው ማይሰማውን ያለበትን ሁኔታ የማያቀን ባዕድ ነገር ከሚያመልክና በሱ ከሚመካ የበለጠ አላዋቂና ሞኝ የለም። አላህ ተባረከ ወተዓላ የእስልምናን ኒዕማ እንድናቀው እንድንከተለው በበርካታ የቁርአን አንቀጾች እስላም ጸጋ እንደሆነ ነግሮናል። ከአላህ ውጪ ማንንም እንዳናመልክ፣ ከነቢ ውጪ ማንንም እንዳንከተል በተደጋጋሚ አንቀጾች መክሮናል። ቁል አጢዑ ላሃ ወረሱል መን ዩጢዕ ረሱለ ፈቀድ አጣዐ አላህ ብሏል። አላህና መልእክተኛውን ታዘዙ፣ መልእክተኛውን የታዘዘ አላህን ታዟል ብሏል። ወኢን ቱጢዑሁ ተህተዱ፣ ሌሎችን መታዘዝ ስታችሁ ነቢ ሙሐመድን ብቻ ያታዘዛችሁ እንደሆነ ቀናውን መንገድ ትጨብጣላችሁ፣ ህዳያን ታገኛላችሁ ብሏል። ነቢን ከመከተል ውጭ ያሉ መንገዶች በሙሉ ጥመት ናቸው፣ ጀህልና ናቸው፣ ኒዕማን ማጣት።
ወደ ታችም መውረድ ነው። የሚያርሱበትን በሬ የሚያመልኳል። በእግራቸው ረግጠውት የሚሄዱትን ትላትል የሚያመልኳል። የሚነድፋቸውን እባብ የሚያመልኳል። ደርቆ ዛፉ ቅጠሉ የሚረግፍን እንጨት የሚያመልኳል። እንዲህ አይነቱን ሰው ስታይ ነው ስታቅ ነው አልሐምዱሊላህ ዐላ ኒዕመተል ኢስላም የምትለው። ሙስሊም ያደረገኝ ሲጠሩት የሚሰማ ሲለምኑት የሚሰጥ ሁሌ ሕያው የሆነ የሻውን ማድረግ የሚችል ጌታን እንዳመልክ ያደረገኝ አላህ ይመስገን። ሙስሊም ያደረገኝ አላህ ይመስገን። የተከበረውን ስብዕናዬን ከሌሎች የላቅኩበትን ዓቅሌን ዘንግቼው እንስሳ ከማምለክ ያዳነን ጌታ ይመስገን ትላል። ከእንዲህ አይነቱ አዱንያዊ ውርደት የሚያድን በአኼራ ከእሳት ድኖ ጀነት የሚያስገባ ጸጋ ኢስላም የስጦታዎች ሁሉ ስጦታ ነው። ከሱ በላይ ሀብት የሌለ ሀብት ነው፣ መኩሪያ ነው። በሁለቱም ዓለም ደስታ የሚሰጠውም ይህን። በመሆኑም ይህን ኒዕማ ይህን ጸጋ እስላምን፣ ኢማንን፣ ሂዳያን፣ ነቢን መከተልን፣ ሷሊሖችን መምሰልን ቸላ ልንለው አይገባም፣ ልንተው አይገባም። ከፊሉን ተቀበለን ከፊሉን ቸላ ልንልም አይገባም። ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب ብሏል። የአላህን ኒዕማ ጸጋ ከደረሰው በኋላ የቀየረ አላህ ቅጣቱ ብርቱ ነው ብሏል። ነቢይ ተልኮልን መጽሐፍ ወርዶልን መመሪያ ደርሶን የእስላምን ሕግ ካወቀን በኋላ እሱን ትተን ሌላ መከተል ጸጋን በክህደት መለወጥ። እስላምን የእስላም ሕግጋትን አላህ ጸጋ ብሏቸዋል። ሐላል ሐራምን አውቆ መኖር በሸሪዓ መተዳደርን አላህ ጸጋ ብሎታል። ይህ ከደረሰው ካወቀ በኋላ እሱን ትቶ ሌላን የተከተለ ፈኢነላሃ ሸዲዱል ዒቃብ አላህ ቅጣቱ ብርቱ ነው ብሏል። እነዚያ የአላህን ጸጋ በኩፍር የለወጡ ተከታዮቻቸውንም ወደ ጀሃነም ይዘው የተጓዙ ሰዎች አኽባራቸው ዜናቸው አልደረሰህም እንዴ ብሎናል። እስላምን ትቶ ሐቅን ትቶ ወደ ሌላ መጣራት ራስንም ተከታዮችንም ማክሰር ነው። أفبالباطل يؤمنون وبنعمة الله هم يكفرون ብሎናል። أفبالباطل يؤمنون ኩፍርን ባጥልን እየተቀበሉ وبنعمة الله يكفرون የአላህ ጸጋ የሆነውን እስላምን ሸሪዓን ያስተባብላሉ እንዴ ብሎ ዕልምን ዐመልን ሸሪዓን አላህ ተባረከ ወተዓላ ጸጋ ብሎታል። እስላምን በመከተል ነቢን በመከተል ሸሪዓን አውቆ በመተግበር ነው ህይወት የሚስተካከል የግል ህይወትም ይሁን የማህበረሰብ ህይወት። አላህ ተባረከ ወተዓላ ይሄን መመሪያ ያልተገበሩ ይሄን ባለማወቅና ባለመተግበራቸው ምክንያት ህይወታቸው የተቃወሰ ሰዎችን ሰላም ያጡ ሰዎችን ታሪክ ሲነግረን وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون ብለው አንዲትን ሀገር አላህ ምሳሌ ያደረገላቸው በሰላም በደስታ ትኖር የነበረችን ሀገር ነገር ግን የአላህ ተባረከ ወተዓላ ጸጋና ኢስላም ወደ እሷ ሲመጣ ከፈሩ፣ እምቢ አሉ። እስላምን አንከተልም፣ ነቢ ሙሐመድን አንታዘዝም አሉ። በዚህም ምክንያት አላህ ተባረከ ወተዓላ የረሃብን፣ የፍርሃትን፣ የእጦትን፣ የድህነትን ልብስ አለበሳቸው ነው። እስላምን እምቢ ማለት ሸሪዓን አለመከተል፣ ስሜትን መከተል የችግሮች ሁሉ መንስኤ ነው። በአንጻሩ ደግሞ ሸሪዓን መከተል፣ በእውቀት ላይ መጓዝ፣ ነቢን አርአያ ማድረግ ችግሮችን ሁሉ የሚቀርፍ ሰላም እንዲሰፍን የሚያደርግ እሱ ነው። ረሱል ዓለይሂ ሰላቱ ወሰላም ከመላካቸው ወደ መዲና ከመሰደዳቸው በፊት አውስና ኸዝረጅ የሚባሉ ሁለት ጎሳዎች ሁሌ እንደተፋጁ ነበር፣ ሁሌ እንደተዋጉ ነበር። በዛ ጊዜ የሚወልዱ እናቶች የሚወልዱት ለሰይፍ ነበር፣ ሊያሳድጉት ሊጠቅማቸው ሀገራቸውን ሊያለምላቸው ሳይሆን። በእንዲህ ሁኔታ ላይ በዚህ ሐል ላይ ያሉ አላህ ነቢ ሙሐመድን ልኳል። ወደ መዲናም እንዲሰደዱ አድርገዋቸዋል። እሳቸው ሲሰደዱ ከእሳቸው ጋር ሲገናኙ የእስላምን ምንነት ሲያውቁና ሲቀበሉ ጦርነቱ ወደ ሰላም ተለውጧል። ሰዎች በሰላም መኖር ችለዋል። ይሄን አላህ ሲነግረን ሲያስታውሰን ወዝኩሩ ኒዕመተላሂ ዐለይኩም አላህ ለእናንተ የሰጣችሁን ኒዕማ እስላምን፣ እስላም ያመጣላችሁን ኸይርና በረካ አስታውሱ። إذ كنتم أعداء እስላም ከመምጣቱ በፊት ጠላቶች ነበራችሁ ለእርስ በርሳችሁ። فأصبحتم بنعمته إخوانا በእስላም ጸጋ አላህ ወደ እናንተ ባመጣው ጸጋ እስላም ወንድማማቾች ሆናችሁ። ይህ ባይሆንና እስላም ባይመጣ ነቢም ባትከተሉ فكنتم على شفا حفرة من النار የእሳት ዳርቻ ላይ ነበር ያላችሁት። فأنقذكم منها ከዚህ ኩፍር በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምክንያት በእስላም ምክንያት አዳናችሁ ብሏል። በኩፍር ምክንያት ስሜትን በመከተል ምክንያት ነው ዙልም የሚስፋፋ፣ በደል የሚስፋፋ፣ ዝሙት የሚስፋፋ፣ ወላጅ አጥ ልጆች የሚበዙት፣ አደንዛዥ እጾች የሚሰራጩት፣ ነፍሶች ያለ አግባብ የሚገደሉት። ከእንዲህ አይነቱ ዝቅጠትና ውርደት መውጣት የሚቻለው ሰዎች እስላምን ሲከተሉ ነው። እንዲህ አይነቱን ፈሳድና ውድመት፣ ጥፋት የሚያስፋፉ ሰዎችንም የእስላምን ብርሃን እንዲያገኙ ስናደርጋቸው፣ በዚህ መልኩ የተበቀሉ ሰውን ከማጥፋት ወደ እስላም መጥተው አፉታን መልመድ፣ ዓድልን መልመድ የተሻለ ደስታን እንደሚሰጣቸው ስናሳውቃቸው ነው። ነቢያት የተላኩት የሰው ልጆችን ከእንዲህ አይነቱ ዝቅጠት ለማውጣት፣ ሲጨንቃቸው ምድር ስትጠባቸው ኸምር የጠጡ 10 ሰዎችን የሚገድሉ፣ ወላጃቸው የሚገድሉ፣ ልጃቸው የሚገድሉ ሰዎች እዚህ ጭቃ ውስጥ የገቡት ኑረል እስላምን ስላጡ ነው። በሕይወታቸው ደስታን ስለተነፈጉ ነው። አሁን እየገባቸው ሲመጣ ከዚህ ጭንቅ የሚያወጣው፣ ከጀሃነም የሚያወጣው፣ ከውስጥ እስር ቤት የሚያወጣው እስላም መሆኑን ሲያውቁ ወንድ ሴቱ መሀይም አዋቂው እየሰለመ ከወራት ከዓመታት በፊት እስላምን ሲዋጉ፣ እስላምን ሲያንቋሽሹ፣ ነቢን ለማዋረድ ሲሞክሩ የነበሩ ሰዎች እየሰለሙ፣ በጣም የሚያሳዝነው እነዚህ ሰዎች እየሰለሙ ወደ እስላም የመጡ ከኛ ውስጥ ከእስላም ለመውጣት የሚሞክሩ ሰዎች፣ እኛ እርስ በርሳችን መዋደድ፣ መረዳዳት፣ መደጋገፍን እያጣን ነው። የዚህ ሰበቡ የእስላምን ምንነት ጠንቅቀን አለማወቃችን። ሌላ ጸጋችን ሙሉ ይሆን ዘንድ የነቢያትን መንገድ ልንከተል፣ የሷሊሖችን መንገድ ልንከተል፣ ከነሱ ጋር ልንመሳሰል፣ ነፍስያችንን ልንታገል ይገባናል። ሲራጥ አለዚነ አንዐምተ ዐለይሂም የሚለው ከነቢያት ጋር፣ ከሷሊሖች ጋር፣ ከስዲቆች ጋር፣ ከሹሃዳዎች ጋር ለምን ተያያዘ? እኛስ በምን መልኩ ነው ይሄን ማዕረግ ልናገኝ የምንችለው? በነገ ደርስ የምንዳሰው ይሆናል። هذا والله تعالى أعلم። صلى الله وسلم بارك على عبده ورسوله وحبيبه وخليله محمد وبالله التوفيق።